ምዕራባውያን መገናኛ ብዙኃን በሱዳን የእርስ በርስ ጦርነት የተዛባ መረጃ እያሰራጩ ነው ስትል ሱዳን ከሰሰች። ሱዳን ከፍተኛ እልቂት እያስከተለ የሚገኘውን የእርስ በርስ ጦርነት ምዕራባውያን መገናኛ ብዙኃን የተዛባ መረጃ በማሰራጨት ለፈጥኖ ደራሽ ኃይሎች ውግንና እያሳዩ ነው ስትል ነው የከሰሰችው። ሩሲያ የምታመርታቸው የተለያዩ የግብርና ምርቶች በአፍሪካ ገበያ ተመራጭ እየሆኑ ነው ተብሏል። ሩሲያ ካላት ሰፊ ለም የሚለማ እርሻ መሬት እንደ ገብስ፣ በቆሎና አጃ የመሳሰሉትን የተለያዩ የእህል ዘሮች እያመረተች ወደ ተለያዩ የአፍሪካ ሀገራት ለገበያ እያቀረበች እንደምትገኝ ተገልጿል። እስራኤል በጋዛ በሚገኙ ጤና ተቋማት ላይ ከምታደርገው ተደጋጋሚ ጥቃት እንድትቆጠብ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም አሳሰቡ። ዶክተር ቴዎድሮስ በእስራኤል ባለፉት ጥቂት ቀናት በተለያዩ የጤና ተቋማት ላይ ከምትፈጽመው ጥቃት በዘለለ ተደጋጋሚ ድንገተኛ አሰሳዎችን በማድረግ የጤና ስርዓቱን እያወከች ነው ብለዋል። የአሜሪካ ግምጃ ቤት በቻይና መረጃ መንታፊ ጥቃት ተፈጽሞብኛል ብሏል። የአሜሪካ ግምጃ ቤት ለቻይና በሚሰራ የኮምፒውተር መረጃ መንታፊ ቡድን ምስጢራዊ መረጃዎች ተመዝኖበት እንደነበር አስታውቋል። የደቂቃ ስብስብ አበይት የውጭ ዜናዎች የሰማችኋቸው ነበሩ።